ሰላም እንደምን አላችሁ? እኔ ወንድማችሁ ፍሮምሲስ ነኝ። ሰሞኑ ያገኘኋቸው መረጃዎችን ወደ እናንተ አደርሳለሁ። አብራችሁን ቆዩ። ለዩቲዩብ ቻናላችን አዲስ የሆናችሁ subscribe በማድረግ ቤተሰብ ይሁኑ።
የኢትዮጵያ ጠቅላይ ሚኒስትር ዶክተር አብይ አህመድ እንግዲህ በፌስቡክ ገጻቸው ባጋሩት ጽሁፍ ትላንትና እንዲህ ስል ጽፎ ነበር እና እሱም ስለ ፓርቲያቸው ስለ ብልጽግና ፓርቲ በተመለከተ ጉዳይ ነበር እና እንዲህ ስል ጽፎ ነበር። ዛሬ ቴክኖሎጂን በመጠቀም የብልጽግና ፓርቲ ምርጫ አካሂደናል። ይህም ወደ ዲጂታል ሽግግር የምናደርገው የሀገራዊ ጉዞ አካል ነው። በምርጫ ውጤት በእኔና በምክትል ፕሬዝዳንቶች የተጣሉብን አመኔታና ኃላፊነት በአዲስ ቁርጠኝነት ለስራ እንድንነሳሳ የሚያበረታታን ነው አሉ። እንግዲህ በዚህ ንግግራቸው መሰረት እንደ አየን ከሆነ እሳቸው የብልጽግና ፓርቲ ኃላፊ ደግሞ ፕሬዝዳንት ሆነው መመረጣቸው ነው። ይህንን ስናይ ብዙ የሚያስገርም ነገር አይኖርም። እኔም በግሌ ምንም አያስደንቀኝም። ምክንያቱ እዚህ ያው በቪዲዮ ላይ እንደምትመለከቱት ዶክተር አብይ ሆኖ መሾም፣ የብልጽግና ፓርቲ ፕሬዝዳንት ሆኖ መሾም ብዙ አይገርምም። መጀመሪያው ብልጽግና ብሎ ለፓርቲው ስያሜ ሰጠ። ፓርቲውን ያቋቋመ፣ ስለ ብልጽግና የሚያወራ፣ ስለ መደመር፣ ሁሌ በቃ ስለ ብልጽግና የሚያወራ ዶክተር አብይ ራሱ ነው። ስለዚህ ሌላ ሰው ገብቶ እንትን ቢመረጥ በጣም የሚያስደንቅ ነገር ነው። ግን ደግሞ እሱ መመረጡ ምንም የሚገርም ነገር አይደለም። ከሱ ውጭ ብልጽግና የሚመራ ማን ሊሆን ይችላል? ከሱ ውጭ እኮ ሌላ ይመርጣል ብሎ የሚታሰብ ነገር አይደለም። ጥሩ ነው መመረጡ፣ እንትን ይቀጥላል። ለምሳሌ ቀጣይ ዓመት ከአንድ ዓመት በኋላ እንግዲህ ምርጫ ይካሄዳል። በንግግሩ መሰረት ከአንድ ዓመት በኋላ ነው እንግዲህ ምርጫ የሚካሄደው እና እኛ አሁን ስራችን ለመስራት አንድ ዓመት ነው የቀረን። ስለዚህ አሁን ይሄ በዚህ አንድ ዓመት
ብልጽግና እስከሚቀጥለው ምርጫ ድረስ አንድ ዓመት ብቻ ነው ያለን። መተኛት አንችልም። የተሰጠን ኮንትራት 5 ዓመት ነው። በ5 ዓመት የበቃ
በጣም ብዙ ነገሮች ማከናወን ያለብን ጉዳዮች አለ ምናምን ብለዋልና እኔ ጥሩ ነው። እኔ ለምሳሌ በግሌ ይሄ መንግስት ተቃዋሚም ደጋፊም አይደለም። አንዳንድ ጊዜ ግን የምቃወምበት ቦታ አለ፣ እንደዛም ደግሞ የምደግፍበት ቦታ አለ። ለምሳሌ ስለ ደስ የተሰሩ ፕሮጀክቶችን ብናይ totally እኔ reject ማድረግ ወይም ደግሞ ignore አላረግም። ጥሩ ጥሩ ነገሮች አሉ፣ ይሰሩ፣ ጥሩ ነው መሰራታቸው ምናምን፣ ለሀገር እድገትም ጥሩ ነው ፕሮጀክት ሲሰሩ፣ ጥሩ ነገሮች፣ ፎቆች ሲሰሩ፣ እንደዛም ብዙ እነ ኮይሻ፣ ጨበራ በርበራ የሚባሉ አይነት የቱሪዝም መዳረሻ እንትኖች ሲሰሩ፣ ወንጪ በጣም ጥሩ ደስ የሚል ነገሮች ነው። ነገር ግን እነዚህ ነገሮችን ስናይ የቅንጦት ይመስላሉ። ምክንያቱም የኢትዮጵያ ሕዝብ በዚህ ሰዓት እየተራበ እንኳን እንደዚህ ስለ መዝናናት ነገር ይቅርና ዛሬ እንኳን ራሱ በልቶ የሚያድረው ነገር የለም። በልቶ የሚያድር ልጁን እናት ልጇ ምን አብልታ እንደምትል ራሱ በጣም በሰቀቀን ውስጥ ያለች ስንት እናት አለች። የኢትዮጵያ ሕዝብ በጣም በዚህ ችግር ውስጥ ያለ፣ ሰላም ማጣት እንዳለ ሆኖ፣ ሰው በቃ በነፃነት ወጥቶ መግባት ባልቻለበት ሀገር ውስጥ ስለሌላ ነገር ብልጽግና ማለት እጅግ በጣም ከባድ ነው ብዬ ነው የማስበው። ይሄ በቃ እንትን ማለት ይሄ ምንድን ነው መከራከር ወይም ሌላ ነገር ሌላ ፓርቲ ደግፌ ምናምን ሳይሆን ያለው እውነታ ነው የምንነጋገረው። ሰው ከቀዬው እየተፈናቀለ ነው፣ እየተራበ ነው። እንኳን መራብና ሌላ ነገር ይቅርና መኖር መኖር ራሱ አልቻለም። ሰው ዝም ብሎ እንደ ዱር እንስሳ ነው በወጣበት ዝም ብሎ የሚሞተው እና ያ ያ ነገር መቅረት አለባቸው። ጦርነት መቅረት አለበት። መንግስት በዚህ ጉዳይ ላይ መስራት አለበት። ከሁሉም ነገር በላይ ደግሞ ሰላም ማስከበር። ሰላም ከሆነም ብልጽግና ምንም ቀላል ነገር በቃ እንበለጽጋለን፣ እንሰራለን፣ እንለወጣለን፣ የትም እንደርሳለን። ዋናው ነገር ሰላም መሆን ነው። ሰላም ከሌለ ግን ሰርቶ ማደር እንኳን መለወጥ ይቅርና ምኑ ራሱ ከባድ ነው። ስለዚህ ከሁሉም ነገር በላይ ሰላም፣ ለሰላም ቅድሚያ መሰጠት አለበት ብዬ ነው የማስበው። ለሰላም ቅድሚያ መስጠት አለብን። ከሁሉም ነገር በላይ ለሰላም ነው ቅድሚያ መስጠት ያለብን። ስለ ሰላም፣ ስለ ሀገራችን ሰላም፣ ስለ ሀገራችን ዜጋ ደህንነት የማይታሰብ ከሆነ ሌላው ነገር በጣም ከባድ ይሆናል እና እኔ በበኩሌ የምለው ነገር ካለ ምንድን ነው፣ ከሁሉም ነገር በላይ ቅድሚያ ለሰላም ይሰጥ ነው ብለው እኔ ለሰላም ሰጥ ባይ ነኝ። በተረፈ ሌላው ነገር ፕሮጀክቶች አሁን ለምሳሌ አዲስ አበባ ውስጥ እየተሰሩ ያሉ ነገሮች በጣም ጥሩ ነገር ናቸው፣ መበረታታት ያለባቸው ነገሮች ናቸው። እንደዛው ልክ እንደ አዲስ አበባ ደግሞ ወደ ሌሎች ከተማ እንደ ጅማ፣ ሌላ ሌላ ቦታም ባህር ዳር ላይ የተገነባው አዲሱ ይሄ ድልድዩ በጣም የሚያማምሩ ነገሮች አሉ። ጥሩ ነገር ነው። ግን ደግሞ በብልጭልጭ ነገር ደግሞ ሰላም ይመጣል ብሎ አይታሰብም። ሰላም ካለ ነው ሁሉም ነገር ያለና so ከሁሉም ነገር በላይ ለሰላም ቅድሚያ ይሰጥ ባይ ነኝ። በተረፈ እኔ የትኛውንም ፓርቲ አልደግፍም፣ የትኛውንም አልቃወምም። ግን ደግሞ ጥሩ ነገሮች ሲሰሩ እደግፋለሁ። ነገር ግን መጥፎ ነገሮች ካሉ ደግሞ እንደ አንድ ዜጋ ደግሞ የመቃወም መብት አለኝ። ስለሰማችሁ አመሰግናለሁ። ለ YouTube channel አዲስ የሆናችሁ subscribe ማድረጋችሁ እንዳትረሱ። እኔ ወንድማችሁ ፍሮንሲስ ነኝ። Thank you፣ አመሰግናለሁ።